الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. فهذا هو الدرس 12 من مدارس شرح الأصول الثلاثة. የአልኡሱል الثلاثة ወይም ثلاثة الأصول ማብራሪያ 12ኛው ትምህርት ይሆናል ዛሬ የምንመለከተው። እንግዲህ ባለፈው አቁመንበት የነበረው ሁለተኛውን አስል ኡሱል ሰላሳ ሶስት ነው። አላህን ማወቅ፣ ዲን እስላም እስልምናን ማወቅና ነቢዩን ሰለላሁ ዐለይሂ ወሰለም ማወቅ የሚለው ሶስቱ መሰረታዊ መርህ ነበር ያየነው። የመጀመሪያውን አጠናቀናል ወሊላሂ አልሐምድ። ሁለተኛውን ጀምረን ያቆምነው እሱም እስልምናን በማስረጃ ማወቅ እንደሆነ ነበር ያየነው። ማዕና ኢስላም አሳልፈናል። እስላም ማለት ምን ማለት እንደሆነ፣ የእስልምና መራቲብ አልኢስላም የእስልምና ደረጃዎች ስንት ናቸው የሚለውን ተመልክተናል። አልኢስላም ወልኢማን ወልኢሕሳን። ከዛ በኋላ እያንዳንዱ ደረጃ ወይም መርተባ ማዕረግ የራሱ ማዕዘናት እንዳሉትም አሳልፈናል። ከዛ የመጀመሪያውን ጀምረን ነበር አርካን ኢስላም አምስቶቹ እነማን እንደሆኑ አይተናል። አሁን ዝርዝር ማስረጃቸውን ነው እንግዲህ ሁለተኛው፣ ምክንያቱም ሁለተኛው አስል ማዕሪፈቱ ዲን ልኢስላም ቢልአዲላ ነው። የእስልምናን ሃይማኖት መመሪያ ህግጋቱን ሁሉ በማስረጃ ማወቅ ነው ብለናልና። ጠይብ፣ ስለዚህ አርካን ልኢስላም እነዚህ አምስቶቹ ሩክኖች አምስቶቹ ነገሮች አርካን ኢስላም ለመሆናቸው ማስረጃቸው ምንድን ነው? ወሳኝና ዒባዳ መሆናቸውን የሚያስረዱስ ማስረጃዎች ምንድን ናቸው የሚለውን የምናይበት ይሆናል። እንግዲህ የመጀመሪያው ሩክን እንደሚታወቀው የእስልምና ማዕዘናት አምስት ናቸው። የመጀመሪያው ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ነውና ስለዚህ የዚህን ማስረጃ እንመልከት። ሙአሊፉ ረሒመሁላህ በመቀጠል እንዲህ ይላል፦ فدليل الشهادة قوله تعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم، سورة آل عمران الآية 18. ومعناها لا معبود بحق إلا الله. لا إله إلا الله، لا إله نافيا جميع ما يعبد من دون الله، إلا الله مثبتا العبادة لله وحده لا شريك له في عبادته، كما أنه لا شريك له في ملكه. وتفسيرها الذي يوضحها قوله تعالى: وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين وجعلها كلمة باقية في عقبه لعلهم يرجعون. وقوله: قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون. ሙአሊፍ ረሒመሁላህ ምንድን ነው የሚለው? ፈደሊሉ ሸሃደቲ የምስክርነት ቃል ማስረጃው። የምስክርነት ቃል የተባለው ምን ነው? ሸሃደቱ አን ላ ኢላሃ ኢለላህ የሚለው ከአላህ በስተቀር በእውነት የሚገዙት ወይም አምልኮት የሚገባው አካል የለም ብዬ መሰክራለሁ የሚለው ቃል ማስረጃው ያኒ ከእስልምና ማዕዘን መሆኑና ግዴታ መሆኑን የሚያስረዳን ማስረጃ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ። አላህ መሰከረ። አላህ ዐዘ ወጀል መሰከረ። ምኑ መሰከረ? እነሆ ከሱ በስተቀር በእውነት የሚገዙት የለም በማለት መሰከረ። እነሆ አላህ ላ ኢላሃ ኢላ ሁወ ከእርሱ በስተቀር አምልኮት የሚገባው በእውነት የሚገዙት ጌታና አምላክ እንደሌለ አላህ መሰከረ። አላሁ ጀለ ፊ ዑላ። ወልመላኢከቱ መላኢካዎችም እንደዚሁ መስክረዋል። ወኡሉል ዒልሚ የእውቀት ባለቤቶችም እንደዚሁ መስክረዋል። ቃኢመን ቢልቅስጥ አላህ በፍትህ ላይ የቆመ ተግባርና አሰራሩ ሁሉ በፍትህ ላይ የቆመም እንደሆነ በፍትህ ላይ የቆመ እንደሆነ አላህ ስብሓነሁ ወተዓላ መስክረዋል። አይ ቢልዐድል አልቅስጥ ቢልዐድል የሚሰራቸው ስራዎች ሁሉ ፍጥረታቱ ሁሉ በፍትህና በሚስጥር ላይ የተመሰረተ መሆኑንም መስክረዋል። ላ ኢላሃ ኢላሁ አሁንም በእርግጥም ከሱ በስተቀር በእውነት የሚገዙት ጌታ የለም። አልዐዚዙ አልሐኪም አሸናፊውና ጥበበኛው ነው ይላል። እንግዲህ አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ላይ ምርጥ የሆኑ አካሎች እንደመሰከሩ ተናግሯል።
ከመስካሪዎች ግንባር ቀደሙና መጀመሪያው ማን ነው? አላሁ ጀለ ፊ ዑላ ነው። ብቸኛ አምልኮት እንደሚገባው ራሱ መሰከረ አላሁ ጀለ ፊ ዑላ። ወከፋ ቢላሂ ሸሂዳ፣ ለምስክርነት አላህ በቃ ጀለ ፊ ዑላ። ከአላህ የበለጠ የሚመሰክርልን የሚያረጋግጥልን ማን አለ? ማንም የለም። ከዛስ መላኢካዎችም እንደዚሁ መስክረዋል አለ አላህ ዐዘ ወጀል። ይህንም የምስክርነት ቃል እነሱም መስክረውታል ጭምር። የአላህ በቂ ነው ጠብዓን። ነገር ግን እነዚህ ፍጥረታት መመስከራቸው ለአላህ እውነተኛ ታዛዥ መሆናቸውንም ያረጋግጣል ማለት ነው። ወኡሉል ዒልሚ የእውቀት ባለቤቶችም ጭምር ይህን የምስክርነት ቃል ሰጥተዋል። ምንድነው የሰጡት? ከአላህ በስተቀር ከአላህ ውጭ አምልኮት የሚገባው ማንም አካል የለም። አምልኮት የሚገባው ነው ያለው። አምልኮት የሚፈጸምለት እኮ ብዙ ነው። ነገር ግን አይገባቸውም እነዛ። እውነተኛ አምልኮት የሚገባው ብቸኛ ፈጣሪ ብቸኛ አምላክ አላህ ዐዘ ወጀል መሆኑን መሰከሩ። እንግዲህ ልብ በሉ፣ في هذه الآية الكريمة እዚህ አንቀጽ ላይ አላህ ስብሓነሁ ወተዓላ ከሱ በስተቀር በእውነት የሚገዙት አምላክ እንደሌለ መሰከረ። መላኢካዎችም መሰከሩ፣ የእውቀት ባለቤቶችም እንደዚሁ። እና አላህ ዐዘ ወጀል በፍትህ ላይ የቆመ ጌታ እንደሆነ፣ አሰራሩ ሁሉ በፍትህና በእዝነት ላይ በጥበብ ላይ የቆመ እንደሆነ መሰከሩ። ከዛ በኋላ አላህ ዐዘ ወጀል አንቀጹን አጠናክሮ ደመደመው፣ ላ ኢላሃ ኢላ ሁወ አልዐዚዙ አልሐኪም በማለት። ኢዘን ይህ አንቀጽ ለዕልም መንቀበቱን ዐዚመቱን ሊአህል ልዕልም ይላሉ ዑለማዎች። ለእውቀት ባለቤቶች ትልቅ ዝና ነው ይህ አንቀጽ ማለት ነው። አላህ ስብሓነሁ ወተዓላ የእነሱን የምስክርነት ቃል፣ የዑለማዎችን እውነተኛ የአላህ ባሪያዎች፣ እውነተኛ ለአላህ ታዛዦች፣ እውነተኛ ዲንን በአግባቡ ተምረው በአግባቡ የሚያደርሱ ናቸው ዑለማዎች የሚባሉትና እነዚህን አላህ ዐዘ ወጀል የእነሱን ምስክርነት ከሱና ከመላኢካዎች ምስክርነት ጋር አስተሳስሮ ቀጣይ አድርጎ ነው ያስቀመጠው ጀለ ፊ ዑላ። ስለዚህ ያላቸውን ደረጃና ዝና ያሳያል። ጠይብ፣ ወሃዚህ ሸሃደቱ ማብራሪያ ነው ይሄ። ይህ የምስክርነት ቃል አዕዘሙ ሸሃደቲን፣ ከምስክርነት ቃላቶች ሁሉ፣ ከምሰጠው የምስክርነት ቃላቶች ሁሉ የበለጠ ምስክር ነው። ሱብሓነላህ። ለምን? ሊዕዘም ሻሂድ ወልመሽሁድ ቢህ፣ የመስካሪው ታላቅነት፣ የሚመሰከርበት ጉዳይ ምርጥነት የላቀ ስለሆነ ከምስክሮች ሁሉ የላቀ ምስክር ነው እንላለን። መስካሪው ማን ነው? ልብ በሉ፣ ግንባር ቀደሙ አላህ ጀለ ፊ ዑላህ ነው። ከዛስ መላኢካዎች፣ ከዛስ የእውቀት ባለቤቶች። የሚመሰከርበት ጉዳይስ ምንድን ነው? ተውሒዱላህ ተባረከ ወተዓላ፣ የአላህን ብቸኝነት ማረጋገጥ ነው። ብቸኛ መብቱን ማረጋገጥ ነው። ፊ ኡሉሂየቲሂ፣ በአምልኮቱ ላይ፣ ወተቅሪሩ ዛሊክ፣ ይህንም በማጽደቅ ላይ የተመሰረተ ምስክርነት ነው። ላ ኢላሃ ኢላ ሁወ አልዐዚዙ አልሐኪም። ሱብሓነላህ። ኸላስ፣ ከአላህ የበለጠ ማን ምርጥ መስካሪ አለ? ወመዕናሃ አሉ። በመቀጠል ሼኽም ምን ይላል ቀጥሎ? የዚህ የላ ኢላሃ ኢለላህ የምስክርነት ቃል ማዕናው ትርጉሙ ምንድን ነው? መልእክቱ ምንድን ነው ከተባለ ላ ማዕቡደ ቢሐቅን ኢለላህ ነው። ከአላህ በስተቀር በእውነት የሚመለክ የለም፣ በእውነት የሚመለክ ከአላህ በስተቀር የለም የሚለው ማዕና ነው የሚያሳየው። ኢዘን ማዕና ላ ኢላሃ ኢለላህ ምንድን ነው? አይ ላ ማዕቡደ ቢሐቅን ኢለላህ። ተመልከት፣ ከአላህ በስተቀር በእውነት፣ በእውነት የሚለው ነገር ላይ አስፍሩልኝ። ቢሐቅን፣ በእውነት የሚመለክ ከአላህ በስተቀር ማንም የለም። فشهادة أن لا إله إلا الله፣ إذن شهادة أن لا إله إلا الله ምንድን ነው? أن يعترف الإنسان بلسانه وقلبه بأنه لا معبود حق إلا الله عز وجل። ይህ ምስክርነት ቃል ምንድነው? ሰውየው በምላሱ በልቡ በምስክርነት፣ ያኒ እምነቱን በልቡ በመቋጠር በአንደበቱ መመስከር ነው። ምንድነው የሚመሰክረው? ከአላህ በስተቀር የሚመለክና እውነተኛ አምልኮት የሚገባው አካል የለም ብሎ በመመስከር ማጠናከር ነው ይሄ ምስክርነት ቃል፣ ወይም ይሄ ምስክርነት ቃል መስጠት ነው። በልቡ በማመን በአንደበቱ መመስከር ነው። ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት አምልኮት የሚገባው አካል የለም። ከዚህ አባባል የምንረዳው ነገር አለ። ልብ በሉ። ካለ ሐቅ የሚመለኩ አካሎች አሉ እንዴ? አዎ አሉ። አምላክ ተብለው ተይዘው ቁርአንም ይሄን ያስቀምጣል። ቃል አላህ ፈማ አግነት ዐንሁም አሊሀቱሁም አለቲ የድዑነ ሚን ዱኒላህ ሚን ሸይእን ለማ ጃአ አምሩ ረቢክ። ፈማ አግነት ዐንሁም አሊሀቱሁም፣ አማልክቶቻቸው አላዋጧቸውም፣ አልጠቀሟቸውም። አለቲ የድዑነ ሚን ዱኒላህ፣ እነዚያ ከአላህ ውጭ የሚጠሯቸው አማልክቶቻቸው አልጠቀሟቸውም። ሚን ሸይእ፣ አንዳችን ነገር፣ ለማ ጃአ አምሩ ረቢክ፣ የጌታ ትእዛዝ በመጣ ጊዜ ፍጹም ሊጠቅሟቸው አልቻሉም ይላል አላህ ጀለ ፊ ዑላ። ይህ የሚያሳየው ምንድን ነው? አላህ አማልክት ብሎ ጠርቷቸዋል እነዚህን በባጥል የሚመለኩትን። ስለዚህ እውነተኛው አምላክ እነዛ ያለ አግባብ ነው የሚመለኩት፣ አምላክ ተብለው ተይዘዋል። ሰው አምላክ ብሎ ስለያዛቸው አምላክ ተብለዋል። ነገር ግን ትክክለኛ አይደለም አምልኮታቸው። ስለዚህ ነው ላኢላሃ ኢለላህ ማለት ከአላህ በስተቀር የሚመለክ የለም ማለት ሳይሆን ትርጉሙ፣ ወይም አንዳንዶች እንደሚተረጉሙ አላህ አንድ ነው ብለው ይተረጉማሉ። ላ ነዓም አላህ አንድ ነው፣ ግን የላኢላሃ ኢለላህ ሙሉ ትርጉሙ ይሄ አይደለም። አላህ አንድ ነው የሚለው መልእክት ይዞ ሊሆን ይችላል። አንድ በምን አንዳንዱ ሽርክን ላለመዋጋት ወይም ደግሞ ቀብር አምላኪዎች ወይም ከአላህ ውጭ የሚያመልኩ ሰዎችን ላለማስቀየም ይሆናል፣ ወይም የግንዛቤ እጥረት ነው። ላኢላሃ ኢለላህ ማለት አላህ አንድ ነው ይላል። ላ አዎ አላህ አንድ ነው ነዓም። ነገር ግን ላኢላሃ ኢለላህ ማለት ቀጥታ ትርጉሙ ይሄ አይደለም። ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት በአግባቡ አምልኮት የሚገባው ማንም አካል የለም ማለት ነው። ቢኖር ውድቅ ነው ያኛው፣ ቢኖር ወንጀል ነው ማለት ነው። ቢኖር ስል ሰዎች አይ ከአላህ ውጭ የሚገባው አለ ብሎ ካመለኩ ከእምነታቸው ውጭ ሆነዋል። ጀሃነም ውስጥ ለዘላለም ዘላለም ለመኖር ምክንያት ሆኗቸዋል። ነስአሉላህ ሰላመተ ወነጃ። ስለዚህ እውነተኛ አምልኮት ለአላህ ብቻ ነው የሚገባው ማለት ነው። የላኢላሃ ኢለላህ ማዕናው ይሄ ነው። ይህን ማዕና ስለሚያውቁ ነው ሙሽሪኮቹ ላኢላሃ ኢለላህ በሉ ሲባሉ እምቢ አሻፈረን የሚሉት። ነቢያችን ሰለላሁ ዐለይሂ ወሰለም ቁሉ ላኢላሃ ኢለላህ አሏቸው። ላኢላሃ ኢለላህ በሉ ሲሏቸው ምንድን ነው ያሉት? አጀዐለ አልአሊሀተ ኢላሃን ዋሂዳ፣ አማልክቶችን ሁሉ አንድ አምላክ አደረገን። ኢነ ሃዛ ለሸይኡን ዑጃብ አንልም ላኢላሃ ኢለላህ አሉ። ላኢላሃ ኢለላህ ማለት ምን ማለት እንደሆነ ስላወቁ ነው። ሌሎች አማልክቶቻቸውን ትተው አምልኮትን ለአላህ ብቻ ማድረግ እንዳለባቸው ስለተረዱ ፍጹም አንቀበልም አሉ። ዝግጁ አልሆኑም። እምቢ አሻፈረን አሉ። ኢነሁም ካኑ ኢዛ ቂለ ለሁም ላኢላሃ ኢለላህ የስተክቢሩን፣ ላኢላሃ ኢለላህ በሉ በሚባሉ ጊዜ ይኮራሉ አለ። ወየቁሉነ አኢና ለታሪኩ አሊሀቲና ሊሻዒሪን መጅኑን፣ እብድ ለሆነ ገጣሚ ብለን ስናበቃ አማልክቶቻችን እንድንተውለት ይፈልጋል። ፍጹም አናደርገው። ፍጹም የሚሰራ የሚፈጸም የሚደረግ ነገር አይደለም፣ ተቀባይነት የለውም ብለው ይላሉ ይላል አላህ ዐዘ ወጀል። ኢዘን የላኢላሃ ኢለላህ ትክክለኛ ማዕናው ይሄ ነው። ስለዚህ አንድ ሰው ላኢላሃ ኢለላህ ብሎ ሲያበቃ ወይም ላኢላሃ ኢለላህ ብያለሁ ብሎ ሲያበቃ ስሙ አሕመድ፣ መሐመድ፣ ሙስጠፋ፣ ፋጢማ፣ ኸዲጃ ሆኖ ሲያበቃ ከአላህ ውጭ ሌላን አካል የሚያመልክ ከሆነ ላኢላሃ ኢለላህ የምስክርነት ቃሉ ውሸት ነው ማለት፣ ትክክለኛ አይደለም። ላኢላሃ ኢለላህ አንድ ሰው ቃል እኮ ሲገባ ለአንድ ነገር ሲመሰክር በትክክል የሚያረጋግጠውን ነገር ነው የሚመሰክረው። በተግባር መተርጎም ያለበትን በተግባር መተርጎም ነው የሚጠበቅበት። طيب ثم قال المؤلف رحمه الله ከዛ ምን ይላል መሐመድ አብዱል ወሃብ ረሕመቱላሂ ዐለይህ لا إله إلا الله ሁለት ክፍል እንዳለው ይጠቅሳል። ሩክና ላኢላሃ ኢለላህ ምንላቸው ላኢላሃ ኢለላህ ሁለት መሰረቶች ሁለት ዋና ክፍሎች አሉ። ላኢላሃና ኢለላህ። አርካኑ ላኢላሃ ኢለላህ ሁለት ነው። ላኢላሃ የሚለውና ኢለላህ የሚለው ሁለት ውስጥ የያዙትን መልእክት እንመልከት። ላኢላሃ ናፊየን ጀሚዐ ማ ዩዕበዱ ሚን ዱኒላህ። ላኢላሃ የሚለው አምላክ የለም የሚለው ቃል ናፊየን ሰራሽ ሲያደርግ ነው፣ ውድቅ ያደርጋል። ምን ጀሚዐ ማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጪ የሚመለከውን ሁሉ ውድቅ የምናደርግበት የምስክርነት ቃል ነው። ከአላህ ውጪ ሌላ አምልኮት የሚገባው አካል የለም፣ خلاص እውነተኛ አምላክ የለም የሚለው ማዕና ያስይዛል። ምንም አለመኖሩን ያሳያል። ኢለላህ የሚለው ቃል ደግሞ ሙስቢተን العبادة لله وحده لا شريك له في عبادته፣ አምልኮትን ለአላህ ብቻ የምናረጋግጥበት ቃል ነው። ከአላህ በስተቀር አላህ ብቻ ነው ይሄ ነገር ያለው ማለት ነው። ብቸኛ የሆነው ጌታ ምንም አጋር የሌለው በአምልኮቱ ይላል። ኢዘን ላኢላሃ ኢለላህ እነዚህን ሁለት መልእክቶች ይዟል። መጀመሪያ ከአላህ ውጭ ያሉ አማልክቶች የሚባሉ አካሎች አምላክ እንዳልሆኑ ማመን ነው መጀመሪያ። ከዛስ አምልኮትን ለአላህ ብቻ ማጽደቅ ነው። ኢዘን ብቸኝነትን የሚያሳይ ቃል ነው ይሄኛው። ነፍይና ኢስባት አንድ ላይ መምጣቱ ተውሂድን ያሳያል። መሰለን ላ ቃኢመ ኢላ ሙሐመዱን ካለ ከመሐመድ በስተቀረ የቆመ የለም ማለት ምን ማለት ነው? ሌላ አልቆመም። መቆም በማን ብቻ ላይ ተገድቧል? በመሐመድ ብቻ ላይ ተገድቧል። ልክ እንደዛ ነው ማለት ነው። ላኢላሃ ኢለላህ ሲባል አምላክ የሚባል ነገር የለም፣ እውነተኛ አምልኮት የሚገባው አካል የለም፣ ማን ብቻ? አላሁ ጀለ ፊ ዑላህ ብቻ ነው የሚለውን የሚያስረዳን ነው።
ጠይብ፣ ምን አለ? አላህ ለአላህ ብቻ አምልኮትን በአምልኮት ብቸኛ የሆነና አጋር እንደሌለው ማረጋገጥ ነው አለ። ከማ አነሁ ላ ሸሪከ ለሁ ፊ ሙልኪሂ፣ በስልጣኑ ላይ አላሁ ጀለ ፊ ዑላ በስልጣኑ ላይ አጋር እንደሌለው ሁሉ፣ በጌትነቱ ላይ የሚጋራው እንደሌለ ሁሉ በአምልኮትም የሚጋራው አካል ሊኖር አይገባም፣ የለምም ይላል። ፈኢዛ ካነ ሁወ አለዚ ለሁ ልሙልኩ ኩሉ፣ ስልጣን በሱ እጅ ብቻ ከሆነ፣ ወሁወ ኻሊቁ ኩል ሸይ፣ የሁሉ ነገር ብቸኛ ፈጣሪ ከሆነ፣ ፈየጅቡ አን የኩነ ሁወ ልመዕቡዱ ወሕደህ፣ ብቸኛ መመለክ ያለበት ማን ነው? እሱ ነው ጀለ ፊ ዑላ አላሁ ስብሓነሁ ወተዓላ። ቀጠልና ሙአሊፉ ረሒመሁላህ ምን አለ? ወተፍሲሩሃ አለዚ ዩወዲሑሃ፣ የላ ኢላሃ ኢለላህን ማብራሪያ፣ ወተፍሲሩሃ ማብራሪያዋ፣ አለዚ ዩወዲሑሃ የበለጠ ጉልህና ግልጽ የሚያደርገው፣ ማዕናውን የሚያብራራልን ግልጽ የሚያደርግልን ምንድነው? ቀውሉሁ ተዓላ፣ እንዲህ የሚለው የአላህ ቃል ነው። ፊ ሱረት ዙኽሩፍ ከ26ኛ እስከ 28ኛ አንቀጽ ላይ አላህ የጠቀሰው ነው። ማዛ ቃለ አላህ ዐዘ ወጀል? ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚሂ። ወኢዝ ቃለ ኢብራሂም፣ ነቢዩላህ ኢብራሂም የነቢያቶች አባት በመባል የሚታወቁት ውድ የአላህ ባሪያ እንዲህ ባለ ጊዜ ኢብራሂም አውሳላቸው፣ ሊአቢህ ወቀውሚሂ፣ ለወላጅ አባቱና ለህዝቦቹ ለወገኖቹ ባላቸው ጊዜ አውሳላቸው፣ ኢነኒ በራኡን ሚማ ተዕቡዱን፣ እናንተ ከምታመልኩት አምልኮት ወይም ከምታመልኳቸው አማልክቶች ሁሉ የጠራሁ ነኝ፣ የለሁበትም፣ እኔ ከዚህ ንጹህ ነኝ፣ ከደሙ ንጹህ ነኝ ነው የሚባለው። እናንተ ከምታመልኩት ባጢል አማልክቶች ሁሉ የጠራሁ ነኝ በላቸው። የኔ የመጥራትና የመራቅ የንጽህና ጉዳይ እጅግ የገነነና ጥግ ደረጃ ላይ የደረሰ ነው በላቸው። በራኡን ፍጹም የጠራሁ ነኝ፣ ፍጹም የለሁበትም። ከምን? ሚማ ተዕቡዱን አይ ሚን ዱን ላሂ ተባረከ ወተዓላ፣ ከአላህ ውጪ ከምታመልኩት አካል ሁሉ የራቅኩና የጠራሁ ነኝ በላቸው። ይሄ ምን ማዕና ነው? ላ ኢላሃ የሚለው ማዕና ነው። ኢነኒ በራኡን ሚማ ተዕቡዱን፣ ከምታመልኩት ሁሉ የጠራሁ ነኝ። ይሄ የምን ማዕና ነው? ላ ኢላሃ ለሚለው ቃል የላ ኢላሃ ኢለላህ አንደኛ ክፍል ማረጋገጫ ነው ይሄ ማለት ነው። ኢዘን ላ ኢላሃ ኢለላህ ማለት ላ ኢላሃ ማለት ከምታመልኳቸው አማልክቶች ሁሉ የለሁበትም፣ ደሜ ንጹህ ነው፣ የጠራሁ ነኝ ከዚህ ማለት ነው። ኢላ አለዚ ፈጠረኒ፣ ያ እኔን የፈጠረኝ ብቻ ሲቀር፣ ከምታመልኩት መሃል እኔን የፈጠረኝን የምታመልኩ ከሆነ እሱን ግን ፈኢነሁ ሰየህዲን፣ እርሱ በእርግጥም እውነተኛውን መንገድ ይመራኛል እኔን የፈጠረኝ። ነቢዩላህ ኢብራሂም ይህን ቃል ሲጠቀሙ ኢሽዓር አለ፣ ኢለላህ የሚለውን ማዕና ነው የሚያስይዘን። ልብ በሉ። ሁለተኛ መመለክ ያለበት አካል ምን አይነት ሸርጥ ማሟላት አለበት የሚለውንም እያስያዘ ነው። ኢላ ለዚ ፈጠረኒ ሲል ምንድን ነው? መመለክ ያለበት ፈጣሪ ነውና እኔ የማመልከው የፈጠረኝን ነው። እናንተ ግን የምታመልኩት የፈጠራችሁንም ጭምር፣ የፈጠራችሁንም እያመለካችሁ ሊሆን ይችላል። በተጨማሪ ግን ያልፈጠረውንም ጭምር ታመልካላችሁ። ኢዘን የአምላክ አንዱ መገለጫ አንዱ ባህሪ ምንድን ነው? አንዱ መለኪያ መፍጠር መቻል ነው። ኢዘን የእናንተ አካል የእናንተ የምታመልኳቸው አማልክቶች አላህ እንደው የምታመልኩ ከሆነ በእርግጥ ፈጥሯቸዋል፣ ይገባዋል። ነገር ግን ሌላ ነው የምትጨምሩ ከሆነ መመለክ የለባቸውም እነዚህ፣ ምክንያቱም ፈጣሪ አይደለም የሚለውን ለማሳየት ነው። ቃል አላህ ወጀዐለሃ፣ እችን ቃል ከሊመተን ባቂያ፣ ቀሪ ቃል፣ ውርስ የምትሆን ቃል አደረጋት አላህ ስብሓነሁ ወተዓላ። ቀሪ ቃል ስንል ቀርታ ትውልዶች የሚወራረሱት መልእክት አደረግናት ይላል። ምን የሚለውን? ኢነኒ በራኡ ሚማ ተዕቡዱን ኢላ ለዚ ፈጠረኒ፣ የላ ኢላሃ ኢለላህ ማዕና ስለሆነ ከምታመልኩት አማልክቶች ሁሉ የጠራሁ ነኝ እኔም ብቻ የፈጠረኝን ሲቀር። ወጀዐለሃ ከሊመተን ባቂየተን ፊ ዐቅቢህ አይ ፊ ዙርየቲህ፣ በዝርያዎቹ ላይ ቀሪ ቃል አድርጓታል። ለዓለሁም የርጂዑን፣ ወደዚህ ቃል እንዲመለሱ፣ ሽርክ ውስጥ እንደው ቢገቡ ወደ ተውሂድ መመለስ እንዲችሉ እቺ ጥሩ መመለሻ መርህ እንድትሆናቸው ቀሪ ቃል አድርገናታል ይላል አላህ ዐዘ ወጀል። ይሄ እንግዲህ የቁርአን አንቀጽ የላ ኢላሃ ኢለላህን ማዕና እንደ ምሳሌነት ከሚያብራሩ አንቀጾች ታላላቅና ምርጥ አንቀጾች መሃል ይሄ ይገኛል። ሌላም ተጨማሪ ማብራሪያ አንቀጽ አለ። እሱም በቀጣይ ሐለቃ እናያለን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም፣ ትክክለኛ የዲኑን መልእክት የምንረዳና ተግባራዊ የምናደርግ ያድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم.